መስቀሉን ያመኑ ከእንግዲህ ወዲህ እንዴት ሆኑ? ከእንግዲህ ወዲህስ? ከመስቀሉ ማዶስ? ከመስቀሉ በፊት የተጣላን፣ በመስቀሉ በደሙ የታረቅን፣ የጥል ግድግዳ የፈረሰልን፣ ውጤቱስ ከእንግዲህ ወዲህ? ይሄማ እንግዲህ ምንም ዝም ብሎ ማንበብ ብቻ ነው። ቁጥር 19 እስከ 22። ከእንግዲህ ወዲህ፣ ከእንግዲህ ወዲህ፣ ከመስቀሉ ወዲህ። By the way፣ መስቀሉ ከሁለት የሰነጠቀ ነው የዓለምን ታሪክና አካሄድ። ከመስቀሉ ወዲህ በመስቀሉ የሚያምኑ ሁሉ ከአሕዛብ ሆኑ፣ ከአይሁድ ሆኑ፣ ከግሪክ ሆኑ፣ ከየትም ሆኑ፣ ወንድ ሆኑ፣ ሴት ሆኑ፣ class ኖራቸው አልኖራቸው፣ ከእንግዲህ ወዲህ፣ ያ እንግዲህ ወዲህ አንደኛ ከቅዱሳን ጋር ባለአገሮች ሆናችሁ። ባላገር ማለት ፋራ ለማለት አይደለም። ቅዱሳን ጋር ባለ መንግስት፣ ባለ አገር፣ citizenship ያላቸው። ትዝ ይላችኋል። መንግስት አልነበራችሁም የሚለው አሁን መንግስት ያላቸው፣ citizenship ያላቸው ሆናችኋል። አዲሱ መደበኛ ትርጉም እንደሚለው ከቅዱሳን ጋር የአንድ ሀገር ዜጋ። ተጣልተን ነበረ፣ የጥሉን ግድግዳ በመስቀል ላይ አፈረሰውና፣ ተጣልተን ነበረ፣ then በመስቀሉ ላይ የጥሉን ግድግዳ አፈረሰውና ከእንግዲህ ወዲህ ምን ሆንን? የአንድ ሀገር ዜጋ፣ በሌላ አገላለጥ የሀገር ሰው፣ የሀገር ሰው፣ የሀገር ሰው ነው ምናምን ይላል የኛ ሀገር ሰው። የሀገር ሰው አሁን ቻይናዊ ሊሆን ይችላል። የሀገር ሰው ከሩማንያ ሊሆን ይችላል። የሀገር ሰው አሜሪካዊ ሊሆን ይችላል። የሀገር ሰው ኦሮሞ፣ ትግሬ ሊሆን ይችላል። የሀገር ሰው ተቀይሯል። Definition ኑን ቀይሮታል። በመስቀሉ ላይ የተጣላን ነበርን። ከዛ በኋላ የጥሉን ግድግዳ አፈረሰውና then እንደ ድራማ እንደነበርን እንድንኖር ሳይሆን፣ ስጋው የተቆረሰውና ደሙ የፈሰሰው አይተነው ከዛ እንደነበርን እንድንኖር ሳይሆን እንዳልነበርን እንድንሆን፣ ምን እንድንሆን? የአንድ ሀገር ዜጋ እንድንሆን፣ አንድ citizenship፣ አንድ መንግስት ያለን የአንድ ሀገር ዜጎች አድርጓችኋል። ባለ ሀገሮች አድርጓችኋል። አገር ያላቸው የሀገር ሰው አድርጓችኋል። ሌላስ ጠጋ ሲያደርገው፣ ቀረብ ሲያደርገው አንድ ቤተሰብ አድርጓችኋል። በስመ አብ፣ ዝምድና ጠበቀ በል በመስቀሉ። ከእንግዲህ ወዲህ ከቅዱሳን ጋር ባለ ሀገሮች፣ የሀገሬ ሰው፣ ደግሞስ የእግዚአብሔር ቤተሰቦች፣ closer ቤተሰቦች ምን ማለት ነው? እናት፣ አባት፣ እህት፣ ወንድም። አንደኛ ጢሞቴዎስ ምዕራፍ 5 እንደሚናገረው እናት፣ አባት፣ እህት፣ ወንድም አርጎ ቤተሰቦች፣ የአንድ ሀገር ሰው ብቻ ሳይሆን እኛ አንድ ቤተሰብ ነን። ዘር ቁጥር ሲባል መስቀሉ ቀይሯል። መስቀሉ የሀገር አስተሳሰብን ቀይሯል። የሀገሬ ሰው አርጎታል ያመነውን በሙሉ። መስቀሉ የቤተሰብን concept ቀይሯል። የአንድ ቤተሰብ አርጓል ያመነውን በሙሉ። Closer አርጎናል። ወንድሞችና እህቶች አርጎናል። ይሄ እኮ ልክ እኮ ነው። ይሄ እኮ በ implication ም ልክ ነው። አባት አባት እያለ ስለቆየ እግዚአብሔርን ምንም ምርጫ የላችሁም። ይቅርታ፣ ምንም ምርጫ የለም። ወንድም ነኝ my friend። ለምሳሌ ኤፌሶን ምዕራፍ 2 ቁጥር 18፣ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን። ሁላችን አንድ ላይ በእርሱ ስራ በአንድ መንፈስ ወዴት መግባት አለን? በሏታ፣ ወደ አብ። ወደ ተለያዩ አባት መድረሻዎች ሳይሆን ወደ አብ ገብተናል። ምዕራፍ 1 ቁጥር 5፣ ምዕራፍ 1 ቁጥር 5፣ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ልጆች ልንሆን አስቀድሞ ወሰነን። ምዕራፍ 3 ቁጥር 14፣ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ የሚሰየምበት አብ ፊት እንበረከካለሁ። አብ አንድ። ምዕራፍ 4 ቁጥር 6፣ ምዕራፍ 4 ቁጥር 6፣ ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። So የሁሉም አባት አንድ ከሆነ እኛን ምን አደረገ? ልጆች። ስለዚህ እርስ በርስ በ implication ምን አደረገን? ወንድሞችና እህቶች። ቁመትህ ደስ አይለኝማ። ቁመቱ ደስ የማይል ወንድምህ። ብዙ ጊዜ በየመድረኩ ማነሳት ግንባር ላይ ጠባሳ አለባ፣ ግንባሩ ላይ ጠባሳ ያለበት ግን ወንድምህ። የእናንተ ዘሮች የሚናገሩት ቋንቋ ይደብረኛል። ቋንቋቸው የሚደብርህ ወንድም። ቀለማችሁ በጣም ነጣ፣ ቀለሙ ነጭ የሆነ ወንድም።
በጣም ጠቆራችሁ። ቀለሙ የጠቆረ ወንድም አንድ ቤተሰብ ያረገን አምላክ የተባረከ ይሁን። መስቀሉ ድራማ ሳይሆን አንድ citizenship፣ አንድ ቤተሰብነት፣ ከዛ ቁጥር 20 እስከ 22 ደግሞ አንድ ቤተ መቅደስ አረገን። ቁጥር 20 እስከ 22 ኤፌሶን ምዕራፍ 2 በቤተ መቅደስ ህንፃ ነገር ደግሞ ያረገናል። ምን ያርገን? መስቀሉ በኋላ የተሰራው so beautiful፣ በጣም ያማረ ነው። የተጣላን ነበርን፣ በደሙ መግቢያውን አድርጎ የጥል ግድግዳውን አፈረሰና ደግሞ የአንድ ሀገር ሰዎች አረገን፣ ደግሞ ቤተሰብ አረገን። አሁን ደግሞ እስከ ጊዜው ድረስ አብረን የምንሰራ የአንድ ቤተ መቅደስ የህንፃ መገንቢያ ድንጋዮች ነገር አርጎ አንድ ላይ ነገር ይሰራናል። ነገር በሐዋርያትና በነቢያት መሰረት ላይ ታነጻችኋል። ማን ነው የመሰረቱ የማዕዘን ራስ? ኢየሱስ ክርስቶስ። So ቤተ መቅደስ እየታነጸ ነው። ህንፃውን የጀመሩት፣ foundation ኑን የጀመሩት ሐዋርያት ናቸው። Of course ቅዱስ ጳውሎስም አንደኛ ቆሮንቶስ ምዕራፍ 3 እንደሚነግረን መሰረትን መሰረትኩ፣ መሰረትን መሰረተ። ሲመሰርቱ በክርስቶስ ነው የተመሰረተው። እያንዳንዱን structure የሚያያይዘው መሰረቱም ኢየሱስ ነው። የሚያያይዘውም structure ኡን የማዕዘን ራስ ድንጋዩም ኢየሱስ ነው። እሺ መሰረቱ ይቆይ፣ ምንም አይደለም። አያያዡም ይቆይ። የሚያያዙት ድንጋዮች እነማን ናቸው? ይኸው በእርሱም ህንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን፣ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። መሰረቱ ኢየሱስ የሆነ ቤተ መቅደስ ሲሰራ አብረን የምንሰራ ህያዋን ድንጋዮች፣ በኋላ ጴጥሮስ እንደሚነግረን አንደኛ ጴጥሮስ ምዕራፍ 2 ላይ ሕያዋን ድንጋዮች አድርጎ እርስ በርስ የሚሰራ ቤተ መቅደስ አረገን። ባጭሩ ምን ማለታችን ነው? ባጭሩ መስቀሉ ወደ አብ የገባንበት ብቻ ሳይሆን መስቀሉ እርስ በርስ የተሰፋንበት አረገው እግዚአብሔር። የተጣላን ነበርን፣ በደሙ አስታረቀንና መግቢያውን የራሱ ደም አረገውና እርስ በርስ አስታረቀንና ቤተሰቦች፣ የአንድ ሀገር ዜጎች ቤተ መቅደስ አደረገን።